እና በዛን ጊዜ ደህና ትቻት ነበረ የሄድኩትና ትንሽ ትኩሳት ስለነበረባት ምንም ይሄን ያህል ያማታል ብዬ አላሰብኩም ነበረ። ወደ መስሪያ ቤት መጣሁ። ወደ መስሪያ ቤትም ከመጣሁ በኋላ ያንን ቲያትር ግማሽ ካደረግኩኝ በኋላ አንድ የባለቤት የወንድም ልጅ ነበረ። በጓሮ በር መጣና ልጅሽ ሞተች፣ እናቴ ነሽ ሞታለች እና ቶሎ ድረሽ አለኝ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው ስለ አንድ አንጋፋ የጥበብ ሰው የህይወት ታሪክ እንቃኛለን። መልካም ቆይታ። በሀገር ፍቅር ወደ ሀገር ፍቅር ሲያሰኝ ትዝ ሲል ስሜቱ ያ የጥንቱ ሙናዬን እያስታወሰ ሙናዬን ያስናፍቃል። እሷማ እዚያ የጥበብ እሳት፣ የትወና ወላፈን፣ የመድረክ ትኩሳት፣ ትኩስ የስሜቱ እሳት ነበረች። ከሀገር ፍቅር ቲያትር ቤት ደጃፍ ሳትጠፋ ቲያትሩን ከሙዚቃው አጣምራ ስታበጃጅ ብዙ ዓመታትን አሳልፋለች። ከምንም በላይ በትወናው መድረክ ላይ ስትንበለበል ለተመለከታት እረ እንዴት ያለች ተአምር ናት የምታስብል ነበረች። ወደዚያ ብቅ ብሎ እሷን ያየ ሁሉ ዘመናትን ተሻግሮ በዘመናት ሁዳዴ ዛሬም ድረስ ያስታውሳታል። እሷን ማስታወስ ወደውና ፈቅደው ብቻ አይደለም፣ አንዴ ይመልከቷት እንጂ ከተመለከቷት በግድ ትዝ እንድትል የሚያደርጉ አጋጣሚዎቹ ብዙ ናቸው። ካያት ሁሉ የማያስታውሳት ማን አለና? ብዙዎች እንደ ምሳሌ ብለው አንድ ሰው ሲጠሩ ልክ እንደ ሙናዬ ነበር አብነታቸው ሁሉ። ፈርጠም ያለው ትዝታ በትወናዋ ይሁን እንጂ ሙናዬ ተዋናይ ብቻ አልነበረችም። ከትወናው ባሻገር በሙዚቃም እሳት የላሰች ድምፃዊ ነበረች። በጣፋጭ ሙዚቃዎቿም ግሩም ትውስታን ለማኖር የበቃች ናት። በአድማጭ ዘንድ ተወዳጅነትን ካተረፉላት ሙዚቃዎቿ መካከል ብርቱካኔ፣ ትዝታዬና ጉብልዬ የተሰኙት ተጠቃሾቹ ናቸው። ምናልባትም በኢትዮጵያ ሬዲዮ የባህል ሙዚቃ ዝግጅት የሚለውን መሰናዶ ዘወትር አርብ ምሽት ሲከታተል የነበረ ማንኛውም ሰው በተለይ እነኚህን ሙዚቃዎች ለመርሳት አይችልም። ሙናዬ መንበሩ ተወልዳ ያደገችው እዚሁ አዲስ አበባ ከናይጄሪያ ኤምባሲ ከፈረንሳይ ሰፈር ቁርጭምጭሚት ነበር። በልጅነቷ መንደሯ ውስጥ የጥበብ አድባር አራቃትም። ከትወናው አስቀድሞ ወደ ጥበብ ቤት እንድትገባ መንገድ የሆናት ሙዚቃ ነበር። በልጅነቷ ሙዚቃን እንደ ነገሩ ለስሜቷ ያህል ብታንጎራጉሩም ወደፊት ሙዚቀኛ ለመሆን ተጨንቃበት የምታውቅ ግን አይመስልም። መረዋው ድምጿ ጎልቶ የሚወጣው በአበባዮሽ ሰሞን ላይ ነበር። በበዓሉ ዕለት ትንንሾቹ የሰፈር ልጃገረዶች ተሰባስበው ከበሮውን እየደለቁና እየተምነሸነሹ ኮለል በይ ሲሉበት የቡድኑ አዝማች መሪ ሙናዬ መንበሩ ነበረች። አንደኛው የእንቁጣጣሽ ጭፈራ ግን ያላሰበችውን የዕድሜ ልክ ሎተሪ ይዞላት ወጣ። በ1952 ዓ.ም. የዘመን መለወጫ ዕለት ሙናዬና ጓደኞቿ ሰፈር ውስጥ እየዞሩ አበባዮሽ ሲጨፍሩ ከአንድ ትልቅ ሰው ቤት ደጅ ደረሱ። እኚህ ሰውም ብዙዎቻችን ለዘመናት ሰርጎቻችንን ያደመቅንበትን ሙሽራዬ የተሰኘውን ሙዚቃ የደረሱልን አቶ በሻ ተክለማርያም ነበሩ። እነ ሙናዬም እንደተለመደው አበባዮሽ ብለው ጨፍረውና ሳንቲማቸውን ተቀብለው ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥጆች አስረው በማለት መርቀው ለከርሞ መልካሙን እየተመኙ ሊሄዱ ሲሉ አባወራው በአትኩሮት ሲመለከቷት ነበርና ሙናዬን አስጠሯት። ጠርተውም ድምጿን እንደወደዱት በመናገር በሀገር ፍቅር ቲያትር ቤት ውስጥ ሊያስቀጥሯት እንደሚችሉና ለእሷም መልካም አጋጣሚ መሆኑን አስረዷት። በጊዜው ሙናዬ ገና የሶስተኛ ክፍል ተማሪ ብትሆንም ነገር ግን የቤተሰቦቿ የኢኮኖሚ ሁኔታ የተዳከመና እሷም ገና በልጅነቷ ያሳሰባት የነበረ ጉዳይ ነው። ስለዚህም እነርሱን ለመደገፍ ስትል ሳታቅማማ በሀሳባቸው ተስማምታ ሀገር ፍቅርን ለመቀላቀል ወሰነች። ትምህርቷንም ከዚያው ከሶስተኛ ክፍል ላይ አቋርጣ የ15 ብር ደሞዝተኛ ሆና ተቀጠረች። ከዛ በኋላ በትወናው መድረክ ላይ ብቻ ከ100 በላይ የሆኑ ስራዎች ውስጥ ለመተወን በቃች። ትንሿ ሙናዬ በሀገር ፍቅር ቲያትር ቤት ውስጥ ሁለገብ የመድረክ ፈርጥ ለመሆን እምብዛም ጊዜ አልፈጀባትም። ትወናን አሃዱ ብላ ስትጀምር ምቀኛው እድሌ አደረገኝ ሎሌ በሚለው የአርቲስት ቀለመወርቅ ደበበ ስራ ነበር። የብዙ ዝነኞችን የኋላ ታሪክ ለማሰስ ስንሞክር አብዛኞቹን ሊያመሳስላቸው የሚችል አንድ ነገር እናገኛለን አሊያም እንረዳለን። ይኸውም አብዛኞቹ ወደ ዝና መንበር እስከሚመጡበት ጊዜ ድረስ በርከት ያሉ ስራዎችን ሰርተው ሊሆን ይችላል። ነገር ግን የመጨረሻው የዝና እርካብ ያስረገጣቸው አንድ የተለየ ስራ የሚኖራቸው መሆኑ ነው። ለአንዳንዶቹም ተቀጽላ የስማቸው መጠሪያ እስከ መሆን ይደርሳል። የሙናዬ መንበሩ ችሎታም እንደ መስከረም አበባ ፈንድቶ የወጣው የቀለጠው መንደር በተሰኘው የቲያትር ትወናዋ ነበር። ያን የመድረክ ብቃቷን ያሳየችበትን በእያንዳንዱ ገቢር ውስጥ የነበረው እንቅስቃሴ ከረዥም ዓመታት በኋላም እንኳን ዛሬ ድረስ ከአይነ ሕሊናቸው ሳይጠፋ የሚያስታውሱት በርካታ ተመልካቾች ናቸው። ስትተውን ለተመለከታት እየተመለከትን ያለነው ትወና ስለመሆኑ እስክንጠራጠር ድረስ ደህና አድርጋ ታሳምነናለች። ገጸ ባህሪዎቿ በብዛት እሳት ለበስ ናቸው። በእናቶች ወግ ከላይ ሻሿን ትጠመጥምና ነጠላዋን ከወገቧ ሸብ አድርጋ ሹራቧን ከእጀታው ሰብሰብ በማድረግ እላይ ታች ስትውረገረግ እንኳንስ ተጋጣሚዋን ተመልካቹንም የማርበድበድ ኃይል አላት። ብዙዎች ከማይረሱት የትወና ችሎታዋ አንዱ ያ አደገኛ አሽሟጣጭ ፊቷ ነበር። አንድን ነገር ለማመልከት ዛሬም በማህበራዊ ሚዲያዎች ላይ ይሄንን ቅጽበታዊ ምስሏን በተለያየ መንገድ ሲጠቀሙበት እንመለከታለን። በእንደዚህ አይነት ቅጽበት ውስጥ ያለምንም ቃላት እንደወረደ የልብን ስሜት ፊት ላይ የማሳየቱን ጥበብ የተቀበለችው እርሷ ብቻ እስክትመስለን ድረስ አስለምዳናለች። ነገር ግን በትወናው እንጂ በእውነተኛ ሕይወቷ እጅግ ሰው አክባሪና የፍቅር እመቤት ነበረች። በቀልድና በጨዋታም ይሁን በቁም ነገር መሃል እስከናካቴው ይሁን በአጋጣሚ አንዳንዶች ከእውነተኛው ማንነታቸው ፍጹም ርቀው የእውነት ባልሆነ የማስመሰል ዓለም ውስጥ ያሉ መስለው ሲታዩ ሙናዬ መንበሩማ አልሞተችም፣ እገሌ ውጧት ነው እንጂ፣ እገሊት ውጣት ነው እንጂ ብለው ሲያፌዙ እመለከታለሁ። እዚህ ጋር የሚታይ አንድ እውነታ ቢኖር የሙናዬ ብቃት የመጨረሻው የትወና ልክ ተደርጎ መቆጠሩን ነው። ጊዜው በ1950ዎቹ አጋማሽ ላይ ነበር። ሙናዬ ደግሞ ገና ከአፍላነት ያላለፈች ትኩስ ወጣት ነበረች። በወቅቱ የሀገር ፍቅር ቲያትር አባላት የዕድሜ ልክ እስራት የሚለውን የማቲያስ በቀለን ቲያትር በጅማ ከተማ ለማሳየት ጉዟቸውን ሸክፈው ወደዚያ አቀኑ። ቲያትሩ የሚታየው በአቅራቢያቸው ባለ አካባቢ ሁሉ በመዘዋወር ነበርና ሙናዬ የምትተውንበት ይሄው ቲያትርም በመጀመሪያዎቹ ቀናት እጅግ በተሳካ ሁኔታ በደማቅ ድባብ ታጅቦ ታየ። ቲያትሩ ላይ ስታሳይ በነበረው ብቃቷም ሙናዬ የብዙ ተመልካችን ልብ እስከ መሰወር ደርሳም ነበር። ሁለት ያህል መድረኮች ሲቀሩ ግን የመድረኳ እሳት ድንገት በከፍተኛ ሕመም ውስጥ ወደቀች። አባላቱ ሁሉ ተደናግጠው ሰዓታት እስኪቀሩ ድረስ ቢታገሉም ከህመሟ አገግማ መድረክ ላይ ለመቆም የሚያስችላት ተስፋና ጉልበት ተሟጠጠ። በአጋጣሚ ገጸ ባህሪዋን ያጠናች ሌላ ሴት ነበረችና አማራጩ እሷን መተካት ብቻ ሆነ። በሰዓቱ ከህመሟ ጋር ስትታገል የነበረችውን ሙናዬን አበርትተው ለብቻዋ አንድ ቤት ውስጥ ትተዋት ቀጣዩን ዝግጅት ለማቅረብ ወደ ስፍራው አመሩ። ሙናዬ ተኝታ የነበረችው ከአንድ ቅንጡ ሆቴል ውስጥ አሊያም ከሰው ጋር ከተመቻቸ ስፍራ አልነበረም። በጊዜው ወደ ክፍለ ሀገሮች ስራቸውን ይዘው የሚሄዱት የሁሉም የጥበብ ባለሙያዎች አማራጭ የነበረው ማህበረሰቡን እያስቸገሩ በጭቃና በደሳሳ ቤቶች ውስጥ ማደር ብቻ ነበር። እዚያ ቤት ውስጥ ሆና ብቻዋን በሰቀቀን 3 ያህል ሰዓታትን ካሳለፈች በኋላ ግን አንድ አስደንጋጭ ነገር ገጠማት። በአራቱም አቅጣጫ የጅብ መንጋ ቤቱን ወሮት ማነፍነፍ ጀመረ። ሁኔታው ለሙናዬ እጅግ አስፈሪና ብርክ የሚያስይዝ ነበር። የከበባት የጅብ መንጋ አካሄዱ አደገኛ እንደሆነ ስትረዳ ግን እንደምንም ብላ የድረሱልኝ ጥሪዋን አቀለጠችው። የእርዳታ ጩኸቷን ሳይሰሙ ጥቂት ዘግይተው ቢሆን ኖሮ ሕይወቷ አደጋ ላይ በወደቀ ነበር። ግን የአካባቢው ሰዎች ተሯሩጠው ከዚህ ጉድ አወጧት። እርሷን በቅርበት የሚያውቋት ሰው ካሏት ብዙ ነገሮች መካከል ሊነገርላት የሚችለው አንደኛው ነገር ቢኖር ለጥበብ ሙያዋ ስላላት ትልቅ ክብር ይሆናል። ከልጅነት እስከ እውቀት እድሜዋን ሁሉ ሰጥታ የኖረችለት የኖረችበት እንደመሆኑ ከሙያዋ አስበልጣ የምታየው ነገር የላትም። አሳቻ የህይወት ጣጣና ፈተና ብዙ ነውና በአንድ ወቅትም እጅግ ከባድ የሆነ የመከራ አጋሰስ ከፊቷ ላይ ድቅን አለባት። አንድ አዲስ ቲያትር ልምምድ ጨርሳ ለመድረክ ሊበቃ የቀረው በጣት የሚቆጠሩ ቀናት ብቻ ነበሩ። ለማሳየት በዝግጅት ላይ ሳሉ ግን ሙናዬ ድንገት የልጇን መሞት ሰማች። ሞት አንድ አስቀያሚ ነገር ሆኖ ሳለ ሌላ ተጨማሪ ፈተና መዞ ሲመጣ ደግሞ ለክፋቱ የሚሆን ስሜት አይኖረውም። የተፈጠረው ሁኔታ የቲያትር ቡድን አባላቱን ትልቅ ጭንቀት ውስጥ የከተተ ነበር። ሙናዬ መንበሩ በዚያ መከራ ውስጥ አልፋ ከዚያ የቲያትር መድረክ ላይ ቆማ ትታያለች ብሎ ተስፋ ያደረገ አልነበረም። እርሷ ግን የስራው መበላሸት ብቻም ሳይሆን ቲያትሩን ለመመልከት አሰፍስፎ የሚጠብቀውን ተመልካች ስሜት ላለመንካት ብላ ታዳሚውን በማክበር ስራውን ለመስራት ወሰነች። ልቧን ሐዘን እየደቆሰውም ሐዘኗን ዋጥ አድርጋ መድረኩ ላይ ወጣች። ውስጧ እያለቀሰ ጥርሷ ግን ስቆ በድንቅ ብቃት ሰርታ ጨረሰች። ብዙ ተመልካቾች በፍቅር ዓይንና በስስት እንዲመለከቷት ያስገደዳቸው አንደኛው አጋጣሚም ይህ ነበር። እስከ ዛሬ ድረስ ለተመልካች ክብር በተምሳሌትነት እንደ ባንዲራ ተደርጎ የሚውለበለበው የእርሷ ስም ነው። ሙናዬ በትወና መድረክ ላይ ጀምራ በትወና ብቻ አትጨርስም። ሙና የሙዚቃ ካሴት አሳትማ ነበር።
የአልበም ስራዋን የሰራላትም በ1950ዎቹና 60ዎቹ ተወዳጅ የነበረው ሳባ ሙዚቃ ቤት ነበር። ባለክሩ ካሴትም 5 ከፊት 6 ከጀርባ በድምሩ 11 ሙዚቃዎችን የያዘ ስራ ነበር። ጉብልዬ የተሰኘው ምርጡ ስራዋ ከነዚህ አንደኛው ነበር። ገና ለገና፣ የመውደድ ትርጉሙ፣ ቤቴ ብለህ ማረኝ፣ አንዱ ዓለም ትዳር ነው፣ ለወረኛ ዝግ ነው፣ ሐሜት ምግብ አይሆን እና ሌሎችም ሌሎችም ከአልበሙ ውስጥ የተካተቱ ናቸው። ፈተና ታቅፎ የሚመጣ የህይወት ድንግዝግዝ አንዳንዴም ቁልቁል እንደወረደ ማለቂያው እንደ አባይ ወንዝ ይሆናል። እጅግ በርካታ የሆኑ መጥፎ አጋጣሚዎቿ ተወርተው የማያልቁ ናቸው። ደግሞም መልካም ነው ብላ ከጀመረቻቸው መንገዶች ላይ ሁሉ መጥፎ የትግል ሳንካ ሳይጋረጥባት አያልፍም። በሀገር ፍቅር ቲያትር ቤት ውስጥ በትንሽ ደሞዝ ትልቁን ስራ እየሰሩ ከነበሩት አንዷ ሙናዬ መንበሩ ብትሆንም በውስጡ የምትስተናገድበት ሁኔታ ግን ጥሩ የሚባል አልነበረም ለማለት ይቻላል። በየጊዜው ከኃላፊዎቹ ደብዳቤ ይጎርፍላታል። በየጊዜው የነበረው መመሪያና ደንብ እናትነትን በደንብ ያላማከለ በመሆኑ አንደኛው ፈተናም ልጅ በመውለጃዋ ሰዓት ነበር። መጋቢት 2 ቀን 1965 ዓ.ም. ከመስሪያ ቤቷ ደብዳቤ ተጻፈላት። ይህ ደብዳቤ ለማንበብ ስንጀምር ያስቀን ይሆናል፣ ስንጨርስ ግን እንዲህ አይደለም። እርስዎ በየጊዜው እያረገዙ የድርጅቶን ስራ በድለዋል። የድርጅቶን ስራ በማጓደል ከስራ ከመነጠለው ሌላ 40 ቀን ሙሉ ከስራ ቀሪ በመሆኑ ስራውን በድለዋል የሚል ነበር። እንዳነሳ ነው የሙናዬ ወራዊ ደሞዝ እጅግ አነስተኛ ስለነበር በዚያች ብቻ ቤቷን ለማስተዳደር አትችልም ነበር። እናም ኑሮዋን ለመደገፍ ስትል እንደ አብዛኞቹ የጥበብ ሰዎች ከቲያትር ቤቱ ስራ ጎን ለጎን መዝናኛ ቤት ከፍታ መስራት ጀመረች። ብዙም ሳይቆይ ግን ሌላ ደብዳቤ ደረሳት። የማስጠንቀቂያ ደብዳቤው የተጻፈላት በ1967 ዓ.ም. ሲሆን እንዲህ የሚል ነበር። እርስዎ በመድረክ የሚነቅፉትን ተግባር ተደራቢ ስራ በማድረግ የመጠጥ ቤት ንግድ አቋቁመዋል። ከአንደበት ልፈፋ ይልቅ ቅንጣት ድርጊት ይበልጣል እንደሚባለው በመድረክ የሚያስተላልፉትን መልእክት በመጠጥ ቤት ስራዎ ሽረዋል እያለ ማስጠንቀቂያው አስከትሎ ይቀጥላል። ህይወትም እንዲሁ ይቀጥላል። ሙያዋን ከምንምና ከማንም ለንጽጽር እንኳን አታቀርብምና የምሽት ቤቷን ክርችም አድርጋ ዘግታ በሙሉ ልብ ወደ መድረኳ ገባች። የቀለጠው መንደር ድንቅ ማስታወሻን ያስቀመጠችው እንዲህ እየሆነች ነበር። ጅግራ ጅግራው እንደሚያበቅል ሁሉ የወይን ፍሬም የሚሰጠው ወይኑን ነው። አርቲስት ሙናዬ መንበሩ የራሷን አምሳል ለጥበብ ሰጥታለች። ከልጆቿ መካከል ሀረገወይን በቀለ የምትባለው ልጇ በትወናው ቀኙን መንገዷን ተከትላለች። ይህች ልጅ እድሉ ተሰጥቷት በሰፊው መድረክ ብትቆም ሙናዬን ዳግም እንደምንመለከታት ጥርጥር የለውም ሲሉ ጠቆም የሚያደርጉ ሰዎችም እንዲሁ አሉ። በቅጡ ሳያስቡት ያለፉትን የእናቷን ውለታ ምናልባት በልጇ እያስታወሰን እንክሳት ይሆናል። ዘመን ዘመንን እየሻረ ሙናዬም በችሎታዋ ላይ ችሎታ በዝናዋ ላይም ዝናን እየጨመረች ስትሄድ ሞት ግን ከእድሜ ላይ እድሜን እየቀነሰ ወደ እርሷ ሲገሰግስ ነበር። ዳናዋን ሲከተል ከርሞ በነሐሴ 10 ቀን በ1995 ዓ.ም ሌሊት ደርሶ ከህይወቷ ፊት ተደነቀረ። ሞት እንግዲህ ሞት ነው። ተመልሰና ተብሎ ቀጠሮ የማይሰጠው ያልፈጸምኳት ቀሪ ግብር አለችኝ ተብሎ ስለ አቦ አይሉት ነገር በዚያ አስቀያሚ አጋሰሱ ላይ ጭኖ ይዟት ሄደ። እነሆ ከወሰዳት ድፍን 21 ዓመት ተቆጠረ። እኚህ ሁሉ የዘመን አጎዛዎች ቢነጠፉም ሙናዬ ግን የምትታየው ልክ እንደ ትላንትና ማታ ነው። የምስሏ ቀለማት ዛሬም ድረስ ሳይፋቁና ሳይደበዝዙ ደማቅ ሆነው ይታያሉ። የእሷ ደምግባት ከሙያዋ መልክ ላይ ነው። የትወናዋ ጥግ የደረሰበት የብቃቷ መጨረሻ ከመጨረሻው እስከ እስትንፋሷ ጋር አብሮ አልተቋረጠም። አፈሩን ገለባ ያርግላትና ከአፈር በታች ሆና ልክ እንደ ሙናዬ እንደ ሙናዬ ነበር ቃላቱ። ሀገር ፍቅር ቲያትር ቤት ደጃፍ ሙናዬን ከተቀረጸው የድንጋይ ሐውልቷ ላይ እንመለከታታለን። በ1996 ዓ.ም. ከቆመላት ከዚህ ሐውልት ላይም ከሀገር ፍቅርና ከሙያ ቤተሰቦቿ የተጻፈላት ጽሑፍ አለ። ሞት ክፉ፣ ብዙ የምንወዳቸውን፣ የምናደንቃቸውን፣ የምናከብራቸውን ለጥበቡ ትልቅ ውለታ የዋሉትን ሰዎች ቀጥፎብናል። እኛ አቅም ኖሮን ምንም ልናደርግ አንችልምና ስራዎቻቸውን እንዲህ በትውስታ እያወሳን ልናስታውሳቸው እንወዳለን። ቸር ያሰማን ኢትዮጵያዊ። ውድ አድማጭ ተመልካቾቻችን እንዲህ እንድናወሳላችሁ፣ እንድናስታውስላችሁ እንዲሁም መረጃ እንድንሰጣችሁ የምትፈልጓቸው ባለሙያዎች ካሉ comment ላይ ጻፉልን።